ጋብቻ፣ ትዳር፣ ጋብቻ ውስጥ ያለን ሰዎች፣ ወደ ጋብቻ ልንገባ ያሰብን ሰዎች ትዳር ማለት ኑሮ ማለት ነው። ወይም የባልና የሚስቱ ሕይወት በአንድ ሴት በአንድ ወንድ ተወስነን የምንኖርበት ማለት ነው። የእድሜ ልክ ሱባኤ የሚቋረጥ አይደለም። እስኪ ልሞክረው ተብሎ አይገባም። ትዳርንስ እንዴት ከዚህ ታሳንሱታላችሁ? ሱባኤ ነው። ባል በሚስት ሊፈተን ይችላል፣ መቻል ነው። ሚስት በባል ልትፈተን ትችላለች፣ መቻል ነው። ወላጆች በልጆች ይፈተናሉ፣ ሱባኤ ነው፣ መቻል ነው። አንዱ ቻይ ሲሆን ያ ኃይለኛውን ይገዛዋል። እየቻለኝ እኮ ነው፣ እየቻለችኝ እኮ ነው ይላል፣ ይጸጸታል። ለመቻል መሞከር ነው። ፈጣሪ አስችለኝ፣ አደራህን፣ ይህን ሱባኤ በድል እንዳጠናቀቀው እርዳኝ፣ አደራህን ብሎ መለመን። እንደውም ምን ይላሉ ኢትዮጵያውያን፣ ባልና ሚስት ከተጋቡ በኋላ ባል ሚስትን፣ ሚስት ባልን ትክ ብሎ ማየት አይፈቀድም ይላሉ ሽማግሌዎች። ትክ ብሎ ማየት አይፈቀድም። አንገታቸውን ሰበር ያደርጋሉ። የድሮ ሰዎች አይታቸዋል። ሚስታቸውን ቀና ብለው አዩ። ሚስትም ባልን ቀና ብላ አታይ። ድሮም በስርቆት ነው የሚተያዩት። ከተጋቡ በኋላ እንኳን አይታዩ። እኛ ምን እንደው ማየት እንኳን ቢያቅተን ፎቶ አንስተን zoom in zoom out እያደረግን አይደል? ብቻችን ሆነ ማለት ነው። አሁን ምናምኑን ሁሉ ነው የምናየው። ነውር ነው ይላሉ። ለምን? ልክ እኛ ትክ ብለን ስናይ አጅሬ ደግሞ ይመጣል። ይሄ ክፉ ማለት ነው። ጠላት ይመጣና እንዴ ስታገባት አፍንጫዋ ጋር ጥቁር ነገር ነበር እንዴ ይላል። ኧረ በጭራሽ እና ከየት መጣ ታዲያ? እንዴት አላየውም ይሄንን ይላል። አይ እግሯ እንደዚህ ነበር እንዴ ይላል። ኧረ በፍጹም እንዴት አላየውም ይሄንን። ከዛ ከኔ ጋር እንዳትመጪ ልትል ትችላለህ የሆነ ግብዣ ላይ ማለት ነው። ከሶስቱ ትምህርት ቤቶች የመጀመሪያው ትምህርት ቤት ማለት ህፃናት ወጣቶች የሚማሩባቸው ትምህርት ቤቶች ማለት ነው። የመጀመሪያው ትምህርት ቤት የቤተሰብ ትምህርት ቤት ይባላል። ህፃናት ቤት ውስጥ ይማሩ ነበር። ወላጆች ለልጆቻቸው ምንም ሳያስቀሩ ሁሉን ነገር ይነግሯቸው ነበር። ለምሳሌ ከትልልቅ ሰዎች ጋር አብረው ማዕድ እንዲቀመጡ አያደርጓቸው። ትልልቅ ሰዎች ሲያወሩ ህፃናት እንዲገኙ አይፈቀድም። አሁን ያው ትውልዱ ሲያጣላ ህፃንና ጫማ አልጋ ስር ምናምን ይላል። አይደለም፣ እንደሱ አይደለም እነሱ የሚሉት። የሆነ ወሬ ሊያወሩ ሲሉ ዞር ዞር ብለው ያሉ ልጅ ካለ አያወሩ። የአሁኑ ህፃንስ ሐሜት ያቃናል። እናቱ ጎረቤት ሰብስባ ሐሜት ስታማ ወይዘሮ ገሌ እንዲያርገው ስትል አይደሉም እማማ ገሌ ናቸው ይላል። ጎሽ ነው ይባላል። አብሮ ይፈተፍታል። አብሮ ማለት ነው። ያያል ድሮ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አንድ ርዕስ አንስተን እንነጋገራለን። እንደ እግዚአብሔር መልካም ፈቃድ በዚህ ወር ላይ ከነሐሴ 1 ቀን ጀምሮ እስከ ነሐሴ 16 ቀን ድረስ ሱባኤ ላይ ቆይተን አሁን ይሄን ሱባኤ ከጨረስን 10ኛው ቀን ላይ ነን። ዛሬ የወሩ 26ኛ ዕለት ነው። ሱባኤ ጨርሰናል። ግን ደግሞ ያልተጠናቀቁ በዙሪያችን ያሉ ዘወትር የምንከውናቸው ነገር ግን ትኩረት እንድንሰጥባቸው የሚያስፈልጉ የሱባኤ አይነቶች ስላሉ በዛው ዙሪያ ነው የምንነጋገረው ማለት ነው። ያለፈው ሱባኤ አልፏል። አሁን የምነግራችሁ ሱባኤ ከታወቀው ከተለመደው በጊዜ ገደብ ወይም በወር በሳምንት ከምናውቀው ወይም ከሚለካው መጀመሪያና መጨረሻ ካለው ሱባኤ የተለየ ነው። ግን ሱባኤ ነው። ስለዚህ ለርዕሱ እና ለመያዝ እንዲመቻችሁ የእድሜ ልክ ሱባኤ በሚል ነው የምንነጋገረው። የእድሜ ልክ ሱባኤ ማለት ምን ማለት ነው? የእድሜ ልክ ሱባኤ ማለት ነፍሳችን ከስጋችን እስከምትለይ ድረስ የሚቆይ ሱባኤ ማለት ነው። በነገራችን ላይ አሁን ከነሐሴ 1 ቀን ጀምሮ እስከ 16 የፈጸምነውን ሱባኤ እንደው ሱባኤውን ከመያዛችን በፊት ሐምሌ የወሩ መጨረሻ 30 ነሐሴ ከመጀመሩ በፊት ብፁዓን አባቶች ወጥተው ወደ አውደ ምሕረት ቅዱስ ፓትርያርኩንም ጨምሮ ሊሆን ይችላል፣ የቅዱስ ሲኖዶስ አባላት በቴሌቪዥንም ሊሆን ይችላል። ነገ ጾም ይገባል። ጾሙ ደግሞ የእመቤታችን የቅድስት ድንግል ማርያም ጾም ነው። እንደምናውቀው ሱባኤ ነው። ግን ይሄ ሱባኤ እንደተለመደው በ16 አይደለም የሚፈታው። እስከምትሞቱ ድረስ ሱባኤው አይፈታም፣ ጾም ነው ብለው ቢያውጁ ስንቶቻችን ምን የምንል ይመስላችኋል? ብዙ ቦታ የምንከፋፈል ይመስለኛል። ዝም ብዬ ሳስበው አንዳንድ ሰዎች እንደው በሰንበት ትምህርት ቤትም ያደግን በቤተ መቅደስ ውስጥም ያለን በአንድ ጊዜ አባቶችን ምን ነካቸው ማለት የምናፍር ከሆነ ተዋቸው፣ ዝም በላቸው፣ በ16 እንገናኛለን ብለን ጾሙን እንጀምራለን። ደግሞ የምን የእድሜ ልክ ነው፣ 16 ላይ እስኪ ማን እንደሚያቆመኝ ያለው ብለን ግን ጾሙን እንጀምራለን። በጣም ጽንፍ ከያዝን ደግሞ እኔ እንደውም 15 እና 16 ቀን በጣም ደክሞኛል፣ ጭራሽ የእድሜ ልክ ይላሉ እንዴ ትቼላቸዋለሁ ብለን ደግሞ አስቀምጠን የምንወጣም አለ። እና የእድሜ ልክ የሚለው በጣም ከባድ ነው። እድሜውን ሙሉ በሱባኤ ውስጥ መቆየት ማለት ነው። እንዲህ አይነት የሱባኤ አይነቶች አሉ። የእድሜ ልክ ሱባኤ የምንላቸው ማለት ነው። ሱባኤ በነገራችን ላይ ቃሉ የግዕዝ ቃል ነው፣ ቁጥር ነው። ሳብዕ ከሚለው የግዕዝ ቃል የወጣ ነው። ሰባት ማለት ነው። እና በሱባኤ ይቆጠራል ቀን፣ ሰባቱ ቀን አንድ ሱባኤ ይባላል። ያሳለፍነው ጾም አሁን ሁለት ሱባኤ ነው፣ 14 ቀን ማለት ነው። 15ኛው ቀን የበዓል ዋዜማ ነው። ሐዋርያቱ ሁለት ጊዜ ጾመውታል። ወደዛ ዝርዝር አልሄድም፣ ትተነው ስላለፍን ማለት ነው። ስለዚህ በመጽሐፍ ቅዱስ ሰባት ተብሎ የሚታወቅ ብዙ ምስጢር አለ። ሰባት በዕብራይስጥ ፍጹም ነው። እኛ ልክ 10 ብለን እንደምንመለሰው ዕብራውያኑ ደግሞ ሲቆጥሩ ከሰባት ነው የሚመለሱት። ፍጹም ቁጥር ነው። ስለዚህ በሰባት ሱባኤ የሚቆጠረው ፍጹም ጾም፣ ፍጹም ጸሎት፣ ፍጹም ለቅሶ፣ ፍጹም መመለስ መሆኑን ለማጠየቅ ነው። ወደዛ ዝርዝር አልሄድም። ወደ 240 በላይ ሱባኤ የሚል ቃል ወይም ሰባት የሚል ቃል በመጽሐፍ ቅዱስ ውስጥ ተጽፏል። መነሻው የግዕዝ ቃል ነው። በብሉይ ኪዳን ወደ 200 ጊዜ፣ በሐዲስ ኪዳን ወደ 42 ጊዜ፣ በድምሩ አንድ ላይ 242 ጊዜ ሱባኤ ወይም ሰባት የሚለው ቃል ተጠቅሷል። ለምሳሌ በኦሪት ዘፍጥረት ምዕራፍ 2 ቁጥር 2 ላይ እግዚአብሔርም የሰራውን ስራ በሰባተኛው ቀን ፈጸመ ይላል። በሰባተኛው ቀን ፈጸመ ማለት ልክ እኛ አሁን ስራ ሰርተን እንደምንጨርሰው፣ ልክ ይሄን ጉባኤ አዘጋጅተን እንደሚያበቃው ማለት አይደለም። ፈጸመ ማለት ከዚህ በኋላ የሚፈጠር ፍጥረት አይኖርም ማለት ነው። ሁሉንም ጨርሷል ማለት ነው። አዲስ ፍጥረት የለም፣ አከናውኗል። ዳግመኛ የሚመለስበት ጉዳይ የለም። ፈጸመ፣ ጠነቀቀ፣ ፍጹም ፍጥረት ነቅ የሌለው ማለት ነው። የጎደለ የሚሞላ፣ በጣም ደግሞ የበዛ የሚቀነስ የለም። ሰው ነው ጨርሶ ድጋሚ ያየዋል ስራውን፣ እንከን ስለማይጠፋው ማለት ነው። በእግዚአብሔር ግን እንደዚህ አይደለም። ፍጹም ፍጥረት መፍጠሩን ነው የሚነግረን። በሰባተኛው ቀን ፈጸመ አለና በሰባተኛውም ቀን ከስራው ሁሉ አረፈ ይላል። ሁለት ጊዜ ነው ሰባትን የጠቀሰው። ከስራ ሁሉ አረፈ ማለት ልክ እኛ እንደምናርፈው አይደለም። ተወ፣ መፍጠር አበቃ ማለት ነው። ልክ እንደዚህ ሰባት ሰባት ወይም ሱባኤ የሚል ቃል በመጽሐፍ ቅዱስ በብዙ ቦታ ተጠቅሷል። አሁን ጊዜው ስላልሆነ ወደዛ ልጅ ሱባኤ በቤተ ክርስቲያን በሁለት ወገን ነው የሚያዘው ወይም የሚገባው። የአዋጅ ሱባኤ አለ፣ የግል ሱባኤ ደግሞ አለ። የአዋጅ ሱባኤ ሁሉም በህብረት የሚፈጸመውና ውዳሴ ከንቱ የሌለበት ነው። የግል ሱባኤ ደግሞ እያንዳንዱ ሰው በተናጥል የሚያደርገው ነው። የግል ሱባኤ ላይ ደግሞ ሁለት አይነት ሱባኤ አለ። አንዱ ከማህበሩ ጋር ሆኖ በግሉ የሚፈጽመው በፊት ለፊት እየታየ ማለት ነው። ሁለተኛው ደግሞ ዝግ ሱባኤ የሚባል አለ። አሁንም ርዕሴ እሱ ስላልሆነ ወደዛ ዝርዝር አልሄድም፣ ግን መንደርደሪያ መያዝ ስላለብን ነው። ስለ ሱባኤ ስንነጋገር ሁላችንም እንደምናውቀው አንድ ሰው ሱባኤ ከገባ በኋላ አያቋርጥም። ሱባኤ ገብቶ የሚያቋርጥ ከሆነ መብት አለው፣ ማቋረጥ ይችላል፣ ነፃ ፈቃድ ስላለው። ግን የሱባኤውን በረከት ግን አያገኝም። ከሱባኤው በአፋ ነው የሚሆነው። ሱባኤ ከገባ መጨረስ አለበት። አንድ ሱባኤ ከሆነ 7 ቀን መጨረስ አለበት። ሁለት ሱባኤ ከሆነ 14 ቀን መጨረስ አለበት። ሶስት ሱባኤ ከሆነ 21 ቀን መጨረስ አለበት። ሐዋርያት ሁለት ጊዜ ነው ሱባኤ የያዙት በእመቤታችን በቅድስት ድንግል ማርያም ረፍት ምክንያት ማለት ነው። አንድ ጊዜ ስጋዋን እንዲሰጣቸውና እንዲቀብሯት፣ ሁለተኛ ደግሞ ስታርግ እንዲመለከቱ። በሁለቱም ሱባኤ ተምኔታቸው ተፈጽሟል። ሱባኤያቸውን አላቋረጡ። እኛም ልክ እንደዚሁ ነው፣ ጨርሰን ነው የምንወጣው እንጂ የሚቋረጥ ሱባኤ የላትም ቤተክርስቲያን። ይሄ የእድሜ ልክ ሱባኤም ልክ እንደዚሁ ነው። እድሜ ልክ ማለት ነፍሳችን ከስጋችን እስከምትለይ ድረስ ሱባኤ ወይም በሱባኤ የምንቆይባቸው መንገዶች አሉ፣ እናውቃቸዋለን። ለማስታወስ ያህል ነው። የእድሜ ልክ መሆናቸውንም አስረግጠን መናገር ስላለብን ነው። በአንድ ገብቶ በ16 የሚወጣ አይደለም። ልክ አሁን እንዳለፈው ሱባኤ ማለት ነው። መግቢያ አላቸው፣ መውጫቸው ግን የእድሜ ልክ ነው። ብዙ መቅድሙ ላይ እንዳልቆይ ጊዜ እንዳልወስድ ወደ ዋናው ነጥብ ልግባ። ከእድሜ ልክ የሱባኤ አይነቶች ሶስቱን ብቻ ነው የምናየው። በጣም በርካቶች ናቸው። በግል ሕይወታችንም የምናያቸው ብዙ አሉ። በኋላ ጠቀስ ጠቀስ አደርጋቸዋለሁ። እንደ ሰንበት ትምህርት ቤት 36ኛ ዓመት እንደ ማክበራችን የሰንበት ትምህርት ቤቱ ወጣቶች ለዚህ ጉባኤ ምክንያት እንደመሆናቸው በወጣትነታችንም የምናገለግለው አገልግሎት ስለሆነ ከዚሁም ጋር አብሮ ስለሚሄድ ማለት ነው። እነዚህ ሶስቱ የእድሜ ልክ ሱባኤ የሚባሉትን ተራ በተራ ለመመልከት እንሞክራለን። የምስጢር ባለቤት ፈጣሪያችን በድጋሚ ጥበቡን ምስጢሩን እንዲገልጥልን መልካም ፈቃዱ ይሆንልን። ከእድሜ ልክ ሱባኤ መካከል አንዱ ስራችን ነው። ስራችን ማለት እንጀራ የምንበላበት ስራ፣ ተቀጥረን ወይ ቀጥረን ሊሆን ይችላል፣ የግል ሊሆን ይችላል፣ የመንግስት ሊሆን ይችላል፣ company ሊሆን ይችላል፣ የማታ ሊሆን ይችላል፣ የቀን ሊሆን ይችላል። ስራ የምንሰራው ስራ አለ። አሁን ስራ ስል ከዚህ ከጾሙ ከጸሎቱ ጋር ምግባር የሚለውን አይደለም፣ ከሃይማኖቱ ጋር አብሮ የሚሄደውን በዓለም ውስጥ የምንሰራቸው ስራዎች ሾፌር ልንሆን እንችላለን፣ የጽዳት ሰራተኛ ልንሆን እንችላለን፣ መምህር ልንሆን እንችላለን፣ የቤተ መቅደሱም ሰራተኛ ልንሆን እንችላለን፣ የአውደ ምሕረትም ግን ምክንያት ያለን በወር የሚከፈለን፣ በቀን የሚከፈለን፣ በሳምንት የሚከፈለን፣ በሰራነው ስራ ተነጋግረን ገንዘብ የምናገኝበት ስራ የምንሰራ ሰዎች ማለት ነው። ስራ ያለንም ስራ የሌለንም ስለዚህ ስራ ማወቅ አለብን። የምንሰራው ስራ ንግድ ሊሆን ይችላል። የፋብሪካ ሰራተኞች ልንሆን እንችላለን። የቢሮ ሰራተኞች ልንሆን እንችላለን። የመስክ ሰራተኞች ልንሆን እንችላለን። በግል ተቀጥረን የምንሰራ ልንሆን እንችላለን። እያሰራንም የ company ባለቤቶችም ወይም የንግድ ተቋም ባለቤቶችም ልንኖር እንችላለን። ግን ያ ስራ ጉልበታችንን፣ ጊዜያችንን፣ እውቀታችንን ለገበያ አቅርበን ወይም ሸጠን ገንዘብ የምናገኝበትና የምንመገብበት ስራ ነው። ይሄ ስራ የእድሜ ልክ ሱባኤ ነው። ልክ ሱባኤ አቋርጠን ከሱባኤ ዋጋ እንደማናገኘው እንደምናጣው ሁሉ ስራም በእድሜ ልክ ታስቦ የሚሰራ ነው። ስራው አይቀየር ማለት አይደለም። አንድ ሰው ጫማ ጠራጊ ሆኖ ጀምሮ የትልቅ company ባለቤት ሊሆን ይችላል። ግን ጫማ ሲጠርግም እየሰራ ነው። የትልቅ company ባለቤትም ሆኖ ስራ ላይ ነው ያለው። ስራው ሊቀያየር ይችላል። ግን በስራነቱ ግን ስራ ነው፣ የሚኖርበት ነው በዚህ ምድር ላይ እስካለ ድረስ ማለት ነው። በደንብ አድርጋችሁ ስሙኝ። አንዳንድ ሰዎች ለምንድን ነው ከቤተ ክርስቲያን የቀረኸው? ለምን እንደ ድሮ አታገለግልም? ለምን በሰንበት ቤት ውስጥ አትታይም? ተብለው ሲጠየቁ ስራ ነው አልችልም፣ በፊት መጣ ነበር፣ አሁን የስራዬ ሁኔታ ግን እንደ ድሮ እንድመጣ አላሰናበተኝም ብለው ምክንያት ያቀርባሉ። ስራዬ ብለው ማለት ነው። ስራቸውን ምክንያት ያደርጋሉ።
ስራቸውና የመኖሪያ ቦታቸው ርቀት ይኖረዋል። ስለዚህ ጠዋት ይወጣሉ፣ ማታ ይገባሉ። እንደ ድሮ ለአገልግሎት አልተመቻቸውም። ለምን ጠፋህ የሚለው ሰው ታዲያ ምን ይላል? ምንድነው ስራ ስራ 24 ሰዓት ስለ እንጀራ ብቻ መሮጥ፣ ለነፍስም አስብላት እንጂ ለምንድን ነው በስራ የምታሳብበው ይልና ያሸማቅቀዋል። እና እሱም ደግሞ ቅር ይለዋል። እውነት ዝም ብዬ ስራ ስራ ስል እኮ አገልግሎቴን ተውኩት ብሎ ያስባል። እንደሱ አይደለም። አሁን ጉልበት ለመስጠት አይደለም። በስራ ምክንያት ከሰንበት ቤት ለቀራችሁ ሰዎች ጉልበት ልሰጣችሁ ፈልጌ አይደለም። ምክንያታችሁን ግፉበት ልላችሁ ፈልጌ አይደለም። በስራቸው ምክንያት የምታሸማቅቋቸውም ሰዎች ልክ አይደላችሁም እያልኳችሁ አይደለም። ሁለቱም ጽንፍ ልክ አይደለም። ስራውን አክብሮ መስራት አለበት፣ አገልግሎቱም እንደተጠበቀ። ወደ መጽሐፍ ቅዱስ ልውሰዳችሁ። ገና በፊት አዳም አዳማውያን በሙሉ ወክሎ ከእግዚአብሔር የተቀበለው ቃል ነበር። ለአዳሜ ሁሉ የሚሆን ማለት ነው። አዳም ከእግዚአብሔር የተቀበለው ቃል ነበር። በኦሪቱ መጽሐፋችን ላይ ኦሪት ዘፍጥረት ምዕራፍ 3 ቁጥር 19 ላይ አዳምን እንደዚህ ይለዋል እግዚአብሔር፣ ወደ ወጣህበት መሬት እስክትመለስ ድረስ ይለዋል። ልብ አድርጉ። ርዕሳችን የዕድሜ ልክ ሱባኤ ነው። ወደ ወጣህበት መሬት እስክትመለስ ድረስ ማለት ምን እስክትሆን ድረስ ማለት ነው? እስክትሞት ድረስ ማለት ነው። በዕድሜ ልክ በዚህ ምድር እስከምትኖር እስከኖርክበት ደረጃ ድረስ ማለት ነው። የህይወት ህቅታ ማለት ነው። በሌላ አባባል ህቅታ ማለት የመጨረሻዋን አየር ለመተንፈስ ስንታገል የሚያበቃበት ቅጽበት ማለት ነው። ህቅታ አየር ወደ ውስጥ እየሳብን ነፍሳችን ከስጋችን ስትለይ ያቆማል። ህቅ ብለን ነው የምናቆም። ወደ ውጭም ስንተነፍስ ልክ እንደዚሁ ይቋረጣል። ነፍሳችን ከስጋችን በተለየችበት ቅጽበት። ምክንያቱም አየር ለመሳብ የምናቋርጥበት ጊዜ የለም። አዘውትረን በየሰከንዱ በየደቂቃው አየር እንስባለን። ነፍሳችን ከስጋችን ስትለይ ይቋረጣል። ትግል አለ። እየሳበ ነፍሱ ከስጋው ስትለይ ህቅ ብሎ ይቆማል። ህቅታ የምትባለው እሷ ነች። ወደ ወጣህበት መሬት እስክትመለስ ነፍስ ከስጋ እስክትለይ ድረስ ነው የሚለው። ልብ አድርጉ። ወደ ወጣህበት ምድር እስክትመለስ ድረስ በፊት ወዝ እንጀራን ትበላለህ። የሚገርም ነው። እስክትሞት ድረስ እንጀራ ከመብላት አታቋርጥም። የምትበላው ግን በምን ወዝ ነው አለው? በፊት ወዝ ነው። በላብ ወዝ ነው። በላብ በወዝ ነው የምትበላው። እንጀራ ለመብላት ወዝ ያስፈልጋል። እንጀራ ለመብላት ጉልበት ያስፈልጋል። መስራት ያስፈልጋል። ማሰብ ያስፈልጋል። ወዝ፣ ኃይል፣ ጉልበት ማውጣት ያስፈልጋል። በፊት ወዝ እንጀራ ትበላለህ። ከዛስ አፈር ነህና ወደ አፈርም ትመለሳለህ። ይሄ እግዚአብሔር የተናገረው ቃል ነው። ይሄን ማስታቀር አይቻልም። ይሄን ማቋረጥ አይቻልም። እድሜውን ሙሉ ሰው በላቡ ወዝ መብላት አለበት። አጭበርብሮ አይደለም የሚበላው። ሰነድ ደልዞ አይደለም የሚበላው። አቃጥሮ አጣልቶ አይደለም የሚበላው። አበጣብጦ አይደለም፣ ሰርቶ ነው። ይሄን ካቋረጠ ከሱባኤ ውጪ ነው። ይሄ የእድሜ ልክ ሱባኤ ነው። ሰርታችሁ የምትበሉ፣ በላባችሁ ወዝ የምትበሉ ሰዎች ደስ ሊላችሁ ይገባል። መታከት የለም፣ መድከም የለም። እስከ መቼ ነው እየሮጥኩ ምበላው ብሎ ማሰብ የለም። የተነገረ ቃል ነው። በላብ ወዝ። ያሳዝናል። አውሮፓውያን ትውልዱን ላባቸውን በሶፍት ጠርገው ያበሉታል። መጽሐፍ ቅዱስ የሚለው በላብ ወዝ እንጀራ ብላ ነው የሚለው እንጂ ሶፍት ብላ አይልም። ያለ ቦታው ሰው ሲገኝ እንደዚህ ነው። በላብ ወዝ እንጀራን ብላ። በአቋራጭ መብላት አይቻልም። የተለያየ የባንክ ደብተራቸውን አምጥተው የሆነ ሰው እግር ስር ይጥሉታል። እሱ ሲነካው ባንክ ቤት ውስጥ ሚሊዮን ብር ይገባል። ከየት መጥቶ ነው የሚገባው? ማን ነው የሚሰጠው ይሄንን? እግዚአብሔር ብር ያትማል እንዴ? የእኛን ወረቀት ያትማል እንዴ? እግዚአብሔር ምን አይነት ቀልድ ነው? የማንን ወስዶ ሊሰጠን የፈለግነው? በላብ ወዝ ብላ ነው የሚለው። ረጅሙን አጭር እያልክ፣ የሌለውን አለ እያልክ፣ ያልዳነውን ዳነ እያልክ እያምታታ ብላ አላለም። አጭበርብረ ብላ አላለም። በላብ ወዝ ብላ። ይሄን ማቋረጥ አይቻልም። እስከ መቼ? እስክትሞት እድሜ ልክህን። እንደዚህ ነው።
ክርስትና የሚያስተምረን ይህንን ነው። አባቶቻችን እያረሱ ይቀድሳሉ፣ እየጎለጎሉ ከነ አፈራቸው ወደ ቤተ መቅደስ ይገባሉ። መዓዛቸው ልዩ ነው። እንደኛ አይደለም። ጠረናቸው እንደኛ አይደለም። ቅዳሴ ባይኖርባቸው እንኳን የቅዳሴው ሰዓት እስኪያልፍ ድረስ ምግብ አይቀምሱም። እያረሱ ተመገቡ፣ እየሰራችሁ እኮ ነው፣ እየሰራ እኮ ነው፣ ተመገብ ትሏለች ባለቤቱ። የለም፣ ቅዳሴ እስኪገባ ጠብቃለሁ። ዲያቆኑ ወይ ካህኑ አንድ እክል ቢያጋጥመውስ ባይገባስ እኔ ነኝ መግባት ያለብኝ። እየሰሩ እየለፉ አፈር ለብሰው አፈር እየበሉ በላባቸው ወዝ እግዚኦ ጤንነታቸው፣ እድሜያቸው፣ የግንባራቸው ወዝ የተለየ ነው። ጤናቸው የተለየ ነው። የምንሰራው ስራ የእድሜ ልክ ሱባኤ ነው። ከዚህ ውጪ ምንም አማራጭ የለንም። ሰርቶ መብላት ነው። ጤና ካለን ወጥተን መግባት ከቻለን በትራንስፖርቱ ምክንያት ማማረር የለብንም። በዝናቡ ምክንያት ማማረር የለብንም። በአለቃችን ግልምጫ ምክንያት ማማረር የለብንም። በቃ ወዛችንን እያወጣን ጉልበታችንን እያወጣን መብላት አለብን። ነግሮናላ። ስራውን ሊያሻሽለው ይችላል። ጤና ሊሰጠን ይችላል። ሊያበረታን ይችላል። ግን መጠበቅ ነው። ከዚህ ውጪ ሌላ የምንኖርበት እንጀራ የምንበላበት መንገድ የለም ለክርስቲያኖች። ስለዚህ ስራ መጥላት፣ ስራ መናቅ፣ ለስራ መታከት ሱባኤ ማቋረጥ ነው። አንዳንድ ሰው ለስራ ያለው አመለካከት በጣም የወረደ፣ በጣም ስራ ይንቃል። የሚሰራውን ሰው ከስራው አንጻር ያየዋል። አሁን ስራዎቹን አልዘረዝርም። ውጭ ሀገር ሄደው ሰዎች ዝቅ ብለው ይሰራሉ። ዝቅ ብለው ሳህን ያጥባሉ፣ ሽንት ቤት ያጸዳሉ፣ ቤት ይወለውላሉ። ትልልቅ የተባሉት እዚህ። እኔ እንደውም በቅርቡ ያወቅኩት አንድ ቃል አለ። ስራ ምንድን ነው ሲባል ውጪ፣ በነገራችን ላይ ውጪ የሚኖሩ ሰዎች ሲመጡ ምንድን ነው የምትሰራው ተብሎ አይጠየቅም። ነውር ነው። በጣም የሴት ልጅ እድሜ እንደሚባለው ማለት ነው። ይኸውልህ የሴት ልጅ እድሜ፣ የወንድ ልጅ ደሞዝ፣ የዲያስፖራ ስራ አይጠየቅም። ነውር ነው። ስራ ምንድን ነው እና ልጁ ground technician ይላል። እኔ ደግሞ አየር መንገድ ውስጥ ተቀጥሮ የ ground technician አውሮፕላኑ ሲያርፍ የሚሰራ ማለት ነው። ለካ ቀስ ብዬ ሳጣራ ground technician ማለት ወልዋይ ነው፣ ጽዳት ሰራተኛ። በእንግሊዘኛ አያምርም? እኛ ሀገር ዘበኛ ማለት ስለሚከብድ እነሱ ደግሞ ይላሉ security ነው የምሰራው ይላል። ዘበኛ ነው፣ ጥበቃ ነው፣ ግን ስራ ነው። በፈረንጅኛ ሲሆን ደስ ይላል፣ በአማርኛ ይጸየፈዋል። እኛ አንደኛ ለስራ ያለን አመለካከት የወረደ ስለሆነ ነው። የነገረን እኮ ነው። በላብ ብላ ነው ያለው እግዚአብሔር። የተኛበትን የማያነጥፍ አለ፣ የተኛበትን የማያጥፍ አለ። ጠዋት ቁርስ ደርሷል ይላል፣ እህቱን የማያግዝ፣ ቤቱን የማያጸዳ፣ የበላበትን የማያጥብ። ከዚህ ውጭ አትበላም ይላል። በቃ እያጭበረበርክ መብላት አትችልም። ሰርተ ብላ። በላብ ወዝ ነው የምትበላው። አንደኛ ተሰሎንቄ ምዕራፍ 2 ቁጥር 10 ላይ ቅዱስ ጳውሎስ ደግሞ ከእናንተ ጋር ሳለን ሊሰራ የማይወድ አይብላ ብለን አዘናችሁ ነበር ይላል። አይገርም? እስቲ ቤታችሁ ስለጥፉት። ሊሰራ የማይወድ አይብላ። መስራት ካልፈለክ እንዳትበላ። ሀኬተኛ ልግመኛ ከሆንክ ለምን ትበላለህ? ቤታችሁ ውስጥ check አድርጉት። እኛ ይሄን ጥቅስ ገልብጠን ነው ሊሰራ የማይወድ አይብላ የሚለውን ከየት እንዳመጣ ነው አይታወቅም። ያልሰራ አይብላ ነው ምንድነው? አይልም። የእግዚአብሔር ቃል ያልሰራ አይብላ አይልም። እንዳትሳሳቱ። ይሄ እንደ ይቻላል ነው። የሆነ ሰው ይቻላል አለን ይቻላል። መጽሐፉ የሚለው ግን ለሚያምን ሁሉ ይቻላል። ለሚያምን ሁሉ ይቻላል እንጂ ይቻላል ብሎ ነገር የለም። ሊሰራ የማይወድና ያልሰራ አይብላ ልዩነት አለ። ያልሰራ አይብላ ከሆነ ሕጉ ያዘላችኋቸው ያቀፋችኋቸው ሕፃናት ይበላሉ፣ ግን ይሰራሉ? አይሰሩ። ለስራ አልደረሱም። ራሳቸው ስራ ናቸው ለኛ፣ ግን ይበላሉ። የታመሙ ወገኖቻችን ሆስፒታል ውስጥ ይበላሉ፣ ግን አይሰሩ። በእርግና ምክንያት ቤታችን ያሉ አረጋውያን ወገኖቻችን አይሰሩ፣ ግን ይበላሉ። ያልሰራ አይብላ አላለም እግዚአብሔር። ሊሰራ የማይወድ ማለትም ማለት ጉልበት እያለው ዝም ብሎ ድዱን የሚያሰጣለ በየመንገዱ፣ ጉልበት እያለው ጊዜ እያለው አጠገቡ ስራ እያለ። እንደውም አንዳንድ ሰዎች ሰፈራቸው ውስጥ ከሌላ አካባቢ የመጣ ሰው ተለውጦ ሲያዩ ይናደዳሉ ይባላል። ይሄ ሰውዬ ከዛ መጥቶ እዚህ እንዴት ይለ እና ምን ያርግ ታዲያ? አንተ ጠዋት ጠዋት ድድን ነው የምታሰጠው መንገድ ላይ፣ እሱ ደግሞ ወጥሮ ይሰራል። ስለሰራ ነው የተለወጠው እኮ፣ ሌላ ነገር እኮ አይደለም። ሌላ ምንም ነገር አይደለም። ደጅ ላይ ስራ አለ፣ ግን አንተ እየሰራ አይደለም። አጠገባችን ብዙ ስራ አለ፣ ግን እየሰራን አይደለም። ሊሰራ የማይወድ ማለት ሀኬተኛ፣ ልግመኛ፣ ጉልበት ጤና እያለው ሁኔታዎች እየተመቻቹለት መስራት የማይፈልግ እንዳይበላ። አንዳንድ ሰዎች እኔ እበላለሁ ግን አልሰራም፣ የት አለ ሊሰራ የማይወድ የማይበላ የሚለው ያስተፋል። ጠብቆ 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 ያስተፋል እንጂ በሰው ነገር እየገቡ እያጋጩ። አሁን በተለይ በዚህ ዘመን በእውነት ዩቲዩብ የሚባል በሽታ አለ። ይሄ platform ብዙ ሰዎች ጥቂቶች ይጠቀሙበታል። ብዙዎቹ ግን በጣም በሚያሳዝን መልኩ የሐሰት እንጀራ ይጋግሩበታል። ሰበር ዜና ጳጳሱ ይሉና የሆነ ነገር ይጽፋሉ። የሰው ገበና ለመግለጥ፣ የሰው ኃጢአት ለመዘርዘር፣ የቤተክርስቲያን ገበና ለማስጣት። እኔ በጣም ነው ማዝነው። ይሁዳ ጌታችን መድኃኒታችን ኢየሱስ ክርስቶስን ሸጦታል። እውነት ሐሰት? እየሰማችሁኝ ነው? እውነት ነው ሐሰት ነው? ሸጦታል። ስንት ጊዜ ነው የሸጠው? አንድ ጊዜ ነው። አንድ ጊዜ ነው የሸጠው። ዩቲዩብ ላይ ያሉ ሰዎች ወይም social media ው ላይ ያሉ አንዳንድ ሰዎች ቤተክርስቲያንን ሺህ ጊዜ ነው የሚሸጧት። ዛሬም ይሸጧታል፣ ነገም ይሸጧታል። በማጋጨት በማጣላት። እኔ የቅዱስ ጳውሎስ መልእክት ይገርመኛል። ይሄንን ጊዜ የዋጀ መልእክት ነው። ያን ጊዜም ነበሩ እንዲህ አይነት ሰዎች ሰውን ከሰው ጋር በማጋጨት፣ የሰውን ኃጢአት በማጉላት፣ የሰውን ስም በማጥፋት፣ የሰውን እንጀራ በመበተን፣ ልክ እንደ ዶሮ ማለት ነው። እነሱ የማይበሉት እና ግን like ና share በማግኘት ገንዘብ ለመሰብሰብ የሚቋምጡ ሰዎች አሉ። እነዚህን በተመለከተ ቅዱስ ጳውሎስ በዚሁ ቅድም ባነሳው ጥቅስ ላይ ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 11 ላይ እንደዚህ ይላል፣ ስራ ከቶ ሳይሰሩ። የሚገርም ቃል፣ በፍጹም ስራ አይሰሩም ማለት ልብ አድርጉ። ስራ ከቶ ሳይሰሩ በሰው ነገር እየገቡ ምን አይነት ሰዎች ናቸው? ዞር ዞር ብላችሁ እስኪ እዩ አካባቢያችሁ እንዲህ አይነት ሰዎች የሉ? አደራችሁን ዞር ዞር በሉ ማለት ከጎናችሁ ያለውን ማለት አይደለም። እዚሁ የኛ ስብከት አይደለም። አካባቢያችሁ ላይ ስራ የማይሰሩ ግን በሰው ነገር የሚገቡ አሉ። ምንም አይሰሩ፣ በሰው ነገር እየገቡ ያለ ስርዓት ከእናንተ ዘንድ ስለሚሄዱ ስለ አንዳንዶች ሰምተናል። ስራ አይሰሩም፣ በሰው ጉዳይ እየገቡ ያለ ስርዓት ይኖራሉ። እነዚህን ሰዎች እንዲህ ያሉት ሰዎች በጸጥታ እየሰሩ የገዛ እንጀራቸውን ይበሉ ዘንድ በጌታችን በኢየሱስ ክርስቶስ ስም እናዛቸዋለን እንመክራቸውማለን ይላል። ስለዚህ ስራ የእድሜ ልክ ሱባኤ ነው። የቱ ስራ? በላባችን ወዝ እንጀራ የምንበላበት ስራ ማለት ነው። ይሄ የእድሜ ልክ ነው። በመስራታችን መነጫነጭ የለብንም። በመስራታችን መድከም የለብንም፣ መታከት የለብንም። ከዚህ ውጪ ሌላ ነገር ስለሌለ በሰራነው ስራ ባወጣነው ጉልበት በወዛው ላባችን የምንመገብ ከሆነ እግዚአብሔር ያለውን የሰጠንን ሱባኤ እየፈጸምን ነው ማለት ነው። ይሄ የእድሜ ልክ ሱባኤ። ሁለተኛው ሱባኤ የእድሜ ልክ ሱባኤ ትዳር ነው። ሁለተኛው ሱባኤ ትዳር ነው። ጋብቻ፣ ትዳር። ጋብቻ ውስጥ ያለን ሰዎች፣ ወደ ጋብቻ ልንገባ ያሰብን ሰዎች ትዳር ማለት ኑሮ ማለት ነው። ወይም የባልና የሚስቱ ሕይወት በአንድ ሴት በአንድ ወንድ ተወስነን የምንኖርበት ማለት ነው። የእድሜ ልክ ሱባኤ የሚቋረጥ አይደለም። እስኪ ልሞክረው ተብሎ አይገባም። መፋታት አይቻልም ማለት ነው። ከገባን በኋላ አናቋርጠው። አሁን ለምሳሌ ባሳለፍነው ሱባኤ የእመቤታችን የቅድስት ድንግል ማርያም ጾም ዝናብ ነበር፣ ጭቃ ነበር፣ ረሃቡም ነበር፣ ብርድም ነበር። በጣም ከባድ ነበር። ግን ሱባኤውን አላቋረጥንም። አንድ ዘመዳችሁ ሱባኤ ሆኖ ዝናቡን አልቻልኩትም፣ ብርዱንም አልቻልኩትም፣ በዚህ ላይ ረሃቡ ቢላችሁ እና ቢያማክራችሁ ምንድን ነው የምትሉት? ተዋ፣ ስንት ዓመት ለምትኖረው ነው? ና አቋርጥና ውጣ ብላችሁ ነው የምትናገሩት? እንደሱ አይደለም የምትሉት። ለዝናቡም ዣንጥላ አመጣልሃለሁ፣ ለብርዱም ካቦርት ወይም ብርድ ልብስ እልክልሃለሁ። በርታ፣ አይዞ፣ ሱባኤው እንዳታቋርጥ ነው የምንለው ነበር፣ ግን አላቋርጥንም። ትዳር ውስጥም እንደዚሁ ነው። ብርድ አለ፣ ትዳር ውስጥ ዝናብ አለ፣ ትዳር ውስጥ መከራ አለ፣ መውጣትና መውረድ አለ። ሱባኤ ስለሆነ በጸጋ መቀበል እንጂ ምክንያት አድርገን ያንን ሱባኤ መናድ አንችልም። እነ ተክለ ሃይማኖት፣ እነ ገብረ መንፈስ ቅዱስ፣ ራሷ በረከቷ ይድረሰንና እመቤታችን ቅድስት ድንግል ማርያም ከጸና ትዳር ነው የተገኙት። ለምሳሌ ገብረ መንፈስ ቅዱስ ገድላቸውን ስታነቡ በልጅ እጦት ወላጆቻቸው ይሰቃዩ ነበር ይላል እና የቅድስት ሥላሴን ስዕል ይማጸኑ ነበር እና በሥላሴ ስም ዝክርም ያደርጋሉ። 30 ዓመት በልጅ እጦት ሲሰቃዩ ነበር ይላል። 30 ዓመት ሳያቋርጡ ትዳራቸው። መጽሐፍ ቅዱስ እንደዚህ ይላል በአንደኛ ቆሮንቶስ መልእክቱ ምዕራፍ 7 ቁጥር 27 ላይ ቅዱስ ጳውሎስ ይህንን በተመለከተ ሲናገር በሚስት ታስረ እንደሆነ መፋታትን አትሻ ይላል። በሚስት ታስረ ማለት ተተብትበ ማለት አይደለም፣ ሰዎች እንደሚሉት ተወስነህ ከሆነ ማለት ነው። በትዳር ተወስነህ ከሆነ፣ በትዳር እየኖርክ ከሆነ፣ ተሰብስበ ከሆነ መፋታትን አትሻው፣ አታስበው ይላል። ምክንያቱም መፋታት ሱባኤ ማቋረጥ ነው። መፋታት ደግሞ እግዚአብሔር የሚጠላው ነው። በትንቢተ ሚልክያስ ምዕራፍ 2 ቁጥር 15 ላይ ማንም የልጅነት ሚስቱን አያታል ይላል። የልጅነት ሚስቱን ማለት የመጀመሪያውን አያታል፣ አይፍታ ማለት ነው። ከዛ ውጭ አያስብ። ለምን? መፋታትን እጅግ በጣም እጠላለሁ ይላል የእስራኤል አምላክ እግዚአብሔር። መፋታት አስጸያፊ ነው። ሱባኤ ማቋረጥ አስጸያፊ ነው። ይሁዳ እኮ ከወንድሞቹ መካከል ጌታችን መድኃኒታችን ኢየሱስ ክርስቶስ ባለበት ጉባኤ ማለት ነው የሚቀድመውን አላስቀድም ብሎ አቋርጦ ነው የወጣው። ዛሬ ከቤተ መቅደስ ቅዳሴ ሳይጨርሱ አቋርጦ የሚወጡ ሰዎች በይሁዳ ይመሰላሉ ይባላል። አቋርጦ ነው የወጣው፣ አልቀናውም። ስለዚህ ሱባኤ ማቋረጥ ዋጋ አያሰጥም። ከዛ ሱባኤ ዋጋ ማግኘት አንችልም። ስለዚህ የትዳር ህይወት የመጨረሻ ነው። የቀድሞዎቹ ኢትዮጵያውያን ይገርሙኛል። ያገባሉ፣ አንድ ጊዜ ነው። ከሁለት አንዳቸው በሞት ሲወሰዱ አንደኛው በምንኩስና ነው የሚኖር። ለአንዱ ያልሆነ ዓለም ለኔ ምን ያደርግልኛል? የሉቃስ ወንጌል ምዕራፍ 2 ላይ አንዲት ሴት አለች፣ ነቢይት ሐና የምትባል ማለት ነው። በኋላ ላይ አመጣታለሁ። በትዳር ህይወት የቆየችው 7 ዓመት ነው። ባሏ ከሞተ በኋላ ግን 36 84 ዓመት፣ ይቅርታ፣ 84 ዓመት ብቻዋን ኖራለች። የቱ ይበዛል? ከባል ጋር የቆየችው 7 ዓመት ነው። ባሏ ካረፈ በኋላ ግን 84 ዓመት። ብዙ ሰው 84 ዓመት በትዳር ቆይቶ 3 ዓመት መታገስ ያቀተውና ሁለተኛ ሴት ያገባል። በጣም ከባድ ነው። ደግሞ እድሜ ጠግበው ነው የሚያርፉት። አንዳንዶቹም የሳምንት ልዩነት፣ የሁለት የሶስት ቀን ልዩነት ተከታትለው ነው የሚሞቱት፣ ስለ ፍቅራቸው ብሎ እግዚአብሔር ማለት ነው። ለቋሚው ሀዘኑ እንዳይጸና ነው አንድ ላይ የማያደርገው እንጂ አከታትሏቸው፣ አስታክሷቸው፣ የለም አንተ መቅደም የለብህም እኔ ነኝ፣ የለም እኔ አይደለሁም አንቺ አይደለሽም እኔ ነኝ እየተባባሉ ማለት ነው። ፍጹም የሆነ አብሮነት ስለሆነ በቃ ይሄን አስበው ስለሚገቡ ማለት ነው። ደግሞ በጣም የሚገርመው እኮ አይተዋወቁ፣ ሲጋቡ እኮ አይተዋወቁ። እሱ እሷን አያውቃትም፣ ቤተሰብ ነው የሚያጨው፣ እሷ እሱን አታውቀው። የሚገርም ነው። እኛ ተጠናንተን ተዋውቀን ብዙ ነገር አድርገን ግን ከባድ ነው። እግዚአብሔር ጽናቱን ለሁላችንም ያድለን። ግን ትዳር ሱባኤ ነው፣ ምንም አይቋረጥ። በትዳር ምክንያት መከራ እየተቀበላችሁ ያላችሁ ሰዎች ደስ ሊላችሁ ይገባል። አንዳንድ ሰው ትዳሬ ፈተና ሆነብኝ ይላል። ትክክል ነው። ፈተና የሌለው ሱባኤ የለም። ሱባኤ ውስጥ ብርድ አለ፣ ነግሬያችኋለሁ። ረሃብ አለ፣ ነግሬያችኋለሁ። በሱባኤ ውስጥ የሚቆይ ሰው ፈተናውን ችሎት ነው። 16ቱን ቀን በሱባኤ ያሳለፋችሁ ሰዎች ያላችሁ መች ደላችሁ፣ ቤታችሁን ትታችሁ ወጥታችኋል። ግን ችላችሁት ነው። በእመቤታችን በቅድስት ድንግል ማርያም ምክንያት ፍቅሯን እያሰባችሁ ትዳርንስ እንዴት ከዚህ ታሳንሱታላችሁ? ሱባኤ ነው። ባል በሚስት ሊፈተን ይችላል፣ መቻል ነው። ሚስት በባል ልትፈተን ትችላለች፣ መቻል ነው።
ወላጆች በልጆች ይፈተናሉ። ሱባኤ ነው፣ መቻል ነው። አንዱ ቻይ ሲሆን ያ ኃይለኛውን ይገዛዋል። እየቻለኝ እኮ ነው፣ እየቻለችኝ እኮ ነው ይላል፣ ይጸጸታል። ለመቻል መሞከር ነው። ፈጣሪ አስችለኝ፣ አደራህን፣ ይህን ሱባኤ በድል እንዳጠናቀቀው እርዳኝ፣ አደራህን ብሎ መለመን እንደ ሱባኤ ቁጠሩት። የመጨረሻ ነው። በቃ አለቀ። እንደውም ምን ይላሉ ኢትዮጵያውያን? ባልና ሚስት ከተጋቡ በኋላ ባል ሚስትን፣ ሚስት ባልን ትክ ብሎ ማየት አይፈቀድም ይላሉ ሽማግሌዎች። ትክ ብሎ ማየት አይፈቀድም። አንገታቸውን ሰበር ያደርጋሉ። የድሮ ሰዎች አይታቸዋል። ሚስታቸውን ቀና ብለው አዩ። ሚስትም ባልን ቀና ብላ አታይ። ድሮም በስርቆት ነው የሚተያዩት። ከተጋቡ በኋላ እንኳን አይታዩ። እኛ ምን እንደው ማየት እንኳን ቢያቅተን ፎቶ አንስተን zoom in zoom out እያደረግን አይደል? ብቻችን ሆነ ማለት ነው። አሁን ምናምኑን ሁሉ ነው የምናየው። ነውር ነው ይላሉ። ለምን? ልክ እኛ ትክ ብለን ስናይ አጅሬ ደግሞ ይመጣል። ይሄ ክፉ ማለት ነው። ጠላት ይመጣና እንዴ ስታገባት አፍንጫዋ ጋር ጥቁር ነገር ነበር እንዴ ይላል። ኧረ በጭራሽ እና ከየት መጣ ታዲያ? እንዴት አላየሁም ይሄንን ይላል። አይ እግሯ እንደዚህ ነበር እንዴ ይላል። ኧረ በፍጹም እንዴት አላየሁም ይሄንን። ከዛ ከኔ ጋር እንዳትመጪ ልትል ትችላለህ የሆነ ግብዣ ላይ ማለት ነው። አይታይም ማለት ምን ማለት ነው? አይታይም ማለት በቃ ወስነሃል። አንዳንድ ክፉ ሰው ሲፈርድበት እቃ ይገዛና ለምሳሌ አንድ እቃ ገዛ በ300 ብር፣ ያንኑ እቃ በፌስታል ደብቆ ሌላ ሱቅ ላይ ሄድና ስንት ነው ይላል። ሰውየው ደግሞ እቃውን አይቷል አይደል? 150 ብር ይለዋል። እየተቃጠለ ይሄዳል። አይ 300 ብር ገዝቶ ምን አስጠየቀው ከገዛ በኋላ? ይሄ ልፋ ያለው በህልሙ ዳውላ ተሸክሞ ያድራል ይባላል። ሰው ሁሉ ተኝቶ እሱ ኩንታል ተሸክሞ ተኝቷል እኮ። ካገባ በኋላ ምንም በቃ አለቀ። ማየት እንከን ለማውጣት መሞከር የለም። ምን ነክቶኝ ነው ማለት የለም። አማት ይሄ መጥፎ ፈተና ነው፣ ሱባኤ ነው፣ ማቋረጥ አይቻልም በጭራሽ። ብዙ መከራ አለ። የልጅ እጦት ሊኖር ይችላል። የጤና እጦት ሊኖር ይችላል። ሱባኤ ነው፣ ምንም ማድረግ አይቻልም። የእድሜ ልክ ሱባኤ ነው ትዳር። በዚህ ልክ ነው ትዳራችሁን የምታስቡት። የእድሜ ልክ ነው፣ ማቋረጥ አይቻልም። ሶስተኛው እና የመጨረሻው ሱባኤ አገልግሎት ነው። አገልግሎት፣ የምናገለግለው አገልግሎት፣ ካህን ሆኖ ማገልገል፣ ሰባኪ ሆኖ ማገልገል፣ ዘማሪ ሆኖ ማገልገል፣ ሰንበት ተማሪ ሆኖ ማገልገል፣ ጥሩ ምዕመን ሆኖ ማገልገል፣ የጽዋ ማህበር አባል ሆኖ ማገልገል። አገልግሎት የእድሜ ልክ ሱባኤ ነው። አንዳንድ ሰዎች አገልግሎትን እንደ ሱባኤ አይቆጥሩት። ሲመጡም አያውቁትም እንዴት እንደመጡ፣ ሲወጡም አያውቁትም። እንዲሽ ነችና ይላል ደግሞ አንዳንዱ። አሁን የሰንበት ትምህርት ቤቶች ተማሪዎች መፈክር ምንድን ነው? ከካህናቱ ጋር፣ ከዲያቆናቱ ጋር፣ ከቤተ ክህነት ሰዎች ጋር የሆነ ግብግብ መፍጠር ሲፈለግ እንዴ እኔ እኮ በነፃ ነው ማገለግለው ይላል። ተከፍሎ መሰለ እንዴ ይመጣል። እኔ እኮ በነፃ እንደው ይሄ በጣም መረገም ነው በእውነት። እግዚአብሔር ማንን ነው በነፃ የሚያሰራው? ማን ነው በነፃ የሚሰራለትስ? እስኪ አየር ወደ ውስጥ በደንብ አድርጋችሁ ወደ ውስጥ ሳቡ። እስኪ አየር አንድ ሁለት ሶስት ሳቡ በደንብ፣ አትከፍሉበትም። ሳቡ በደንብ ሳቡ እስኪ ብላችሁ ተንፍሱ። አሁን በካርድ ቢሆን የስንትን የሳባችሁት? አዎ ኪሱ ምንም የሌለው የ10 ብር ይላል። ይሄ በኪሱ የሚያስቡ ደግሞ ኦ ይሄ ወደ ሚሊዮን ብር ይጠጋል ይላል። አናቀው ቀጥ ቢያደርገውስ እግዚአብሔር ማን ነው በነፃ የሚያገለግለው በቤተ እግዚአብሔር? ማን ነው በነፃ የሚሰራው? እኛ የበረከት አገልጋዮች ነን። እስቲ ሂዱ እሺ፣ ካህናቱ ተከፍሏቸው ነው አይደለ? ስንት ነው የሚከፈላቸው? ስንት ሰዓት ነው የሚሰሩት? እስኪ calculate እናድርገው። በአንድ ሀገር ሕግ መሰረት እንደውም በኢትዮጵያ አንድ ተቀጣሪ ሊሰራ የሚገባው ስንት ሰዓት ነው? ንገሩኝ፣ ስንት ሰዓት ነው? 8 ሰዓት። እሱንም ቢሮ ስትሄድ ስብሰባ ላይ ነኝ ሊል ይችላል። ስልክ ይዘዋል ልትባል ትችላለህ። አልገቡም ጠብቅ ትባላለህ። ጋዜጣ እያነበበም ላያናግር ይችላል። እሱ ሁሉ ሲቆራረጥ ደግሞ ስንት ሰዓት ለምሳ ወጥተዋል ይላል። የሻይ ሰዓት አለ። ስንት ሰዓት? እንደው ይሁን ሁለቱም ብንቀንስ 6 ሰዓት።
6 ሰዓት ሰርቶ የመንግስት ሰራተኛ ወይም ሌላ የ company ሰራተኛ ስንት ይከፈለዋል? እሺ ወደ ካህናቱ ኑ። ስንት ሰዓት ነው የካህኑ ስራ? ስንት ሰዓት ነው አንድ ካህን የሚሰራው? እና ስንት ይከፈለዋል? መረገም አይደለም፣ እኛ ከፍለናቸው እኮ ነው ይላል አንዳንድ ሰው። ካህኑ በከፈልነው ስንት ነው የምትከፍለው? ስንት ሰዓት ነው የሚሰራው? ተኝተህ እኮ ነው የሚጸልይልህ። አንተ ሳትኖር እኮ ነው። በተለይ ቅዳሴ ላይ ከሚጸለየው ጸሎት በጣም የሚገርም፣ በደንብ ሰምታችሁት ከሆነ በእንተ ቅድሳት ማለት ነው። ስለሞቱት፣ እናት አባት ስለሌላቸው፣ ባል ስለሌላት መበለት፣ በጉዞ ላይ ስላሉ፣ ስለ ነጋዴው፣ ስለ ኃያላን ልባቸው እንዲመለስ ማለት ነው። ስለ ክፉዎች፣ ስለ ሁሉም ተኝተን እንደውም አንዳንዱ ሰው ጠብረር ብሎ እነዚህ ቄሶች አላስተኛሉኝ ይላል። ግፉ ተነስቶ መጸለይ ሲገባው ማለት ነው። በጣም ነው የሚያሳዝነው። ስንት ነው የምንከፍላቸው? አዮ በነፃ ብሎ ነገር የለም። ማንም ሰው መፎከር የለበትም። እኔ እኮ በነፃ ነው የማገለግለው፣ ነውር ነው። እኔ እበልጣለሁ እንደውም የበረከት አገልጋይ ከሆንኩ። ስለዚህ ይህ አገልግሎት የእድሜ ልክ ነው። መምህሬ ገሌ ስላኮረፉ፣ ሰላም ስላላሉ፣ እንደ አንዳንድ ሰዎች የአባ ገሌን መስቀል እንዳትሳለም ይላሉ። ሲጀምር አባ ገሌ መስቀል አላቸው እንዴ? መምህሬ ገሌ መስቀል አላቸው? መስቀል የማን ነው? በደንብ መልሱልኝ። የማን ነው? የክርስቶስ ነው፣ የእግዚአብሔር ነው። በመምህሬ ገሌ ላይ፣ በአባ ገሌ ላይ እጅ ላይ ያለው መስቀል የማ መስቀል ነው? ነዋ መስቀሉ ይሄው የክርስቶስ መስቀል ይሄውልህ ብለው እኮ ነው የሚሰጡ። የአባ ገሌን መስቀል የመምህሬ ገሌን እንዳትሳለም ሲሉ እሺ ብሎ ሸውዶ ያልፋል። አባ ገሌ መስቀል የላቸውም። ቤተክርስቲያንን በተልካሻ ምክንያት አገልግሎቱን ትቶ ምን አቃጠለኝ እኔ ደሞዝ አይከፈለኝ ብሎ ቁልፉን ወርውሮ የሚሄድ ሰው አለ። ከቅዳሴ በኋላ ቤተክርስቲያን አዋጅ ታውጃለች። ምዕመናን እንፈልጋቸዋለን፣ ትንሽ ስብሰባ አለን። እያስቀደሰ ሰውን ይላል ጀመራቸው ደግሞ ነገር ነው ማለት ነው። ከዛ text ይለዋወጣል። እኔ ሹልክ ብዬ ነው የምሄደው፣ ትቆያለህ ይለዋል። አስቀድሰን ሹልክ ነው እንዳትቀር የሚሉ ሰዎች አሉ። እንዴት? ቤታችን እኮ ናት። ማን ያለው እኛ ካልመጣን፣ እኛ ካልተናገርን። እንደዚህ አይደለም አገልግሎት። የእድሜ ልክ አገልግሎት ነው ዋጋ የምናገኝበት እስከ ህይወት እቅታችን ድረስ ማለት ነው። እኔ የሰንበት ትምህርት ቤት ጉባኤ ሲዘጋጅ ወይም ስለ ሰንበት ትምህርት ቤት ሲነገር በሁሉ ቦታ እንድትነግሩልኝ የምፈልገው አንድ ነገር አለ፣ አገልግሎቱን በተመለከተ። ይኸውላችሁ ቀድሞ ኢትዮጵያ ውስጥ አራት ትምህርት ቤቶች ነበሩ። በደንብ ስሙኝ። ስንት ትምህርት ቤቶች ነበሩ? አራት ትምህርት ቤቶች። ሶስቱ ተዘግተዋል። አንድ ትምህርት ቤት ብቻ ነው ያለው። ኢትዮጵያውያን አንድ አይን ያለው ባፈር አይጫወትም ይላሉ። ከሶስቱ ትምህርት ቤቶች የመጀመሪያው ትምህርት ቤት ማለት ህፃናት፣ ወጣቶች የሚማሩባቸው ትምህርት ቤቶች ማለት ነው። የመጀመሪያው ትምህርት ቤት የቤተሰብ ትምህርት ቤት ይባላል። ህፃናት ቤት ውስጥ ይማሩ ነበር። ወላጆች ለልጆቻቸው ምንም ሳያስቀሩ ሁሉን ነገር ይነግሯቸው ነበር። ለምሳሌ ከትልልቅ ሰዎች ጋር አብረው ማዕድ እንዲቀመጡ አያደርጓቸው። ትልልቅ ሰዎች ሲያወሩ ህፃናት እንዲገኙ አይፈቀድም። አሁን ያው ትውልዱ ሲያጣላ ህፃንና ጫማ አልጋ ስር ምናምን ይላል። አይደለም፣ እንደሱ አይደለም እነሱ የሚሉት። የሆነ ወሬ ሊያወሩ ሲሉ ዞር ዞር ብለው ያሉ ልጅ ካለ አያወሩ። ያውኑ ህፃንስ ሐሜት ያቃናል። እናቱ ጎረቤት ሰብስባ ሐሜት ስታማ ወይዘሮ ገሌ እንዲያርገው ስትል አይደሉም እማማ ገሌ ናቸው ይላል። ጎሽ ነው ይባላል። አብሮ ይፈተፍታል። አብሮ ማለት ነው። ያያል። ድሮ ታስታውሳላችሁ፣ ድግስ ቤት ሲልኩን ወላጆቻችን ዝክር ሲኖር በሰፈር ውስጥ፣ እኔ አዲስ አበባ ነው ያደግኩት እና ዝክር ሲኖር ማታ ላይ ልጆች ላኩ ይባላል። ታስታውሳላችሁ? የሰፈሩ ልጅ በሙሉ ማታ ነው የሚገባው። ይሄ ቀን ላይ ሄዶ በር ላይ መቆም ማፍጠጥ ምናምን የለም። ትምህርት ቤት ነው ወይም ሌላ ቦታ ነን። ወላጆቻችን ቀን ጥሪው ቀን ላይ ነው። ደግሞ በጣም ደግነታቸው ቤት ውስጥ ምሳም እራትም ወጥ እንዳይሰራ ይላሉ። በተለይ ጎረቤት ከሆነ፣ ምክንያቱም አባወራውም ለምሳ ሲመጣ እዛው ይመገባል፣ ማታ እራት ላይም እዛው ይመገባል፣ ወይ ቤት ይሄዳል። እዛ ድግስ ኖሮ ያ ደግ ጊዜ ነበር በጣም። ድግስ ኖሮ አካባቢው ላይ ወጥ እንዳትሰሩ ነው የሚባለው። ኩሽና አይገባም፣ ነውር ነው።
እዛው ላይ እየታገዘ እቃም እየታጠበ እንግዳ እየተስተናገደ እዛው ነው የሚበላው ለአንድ ቀን ማለት ነው። እና እናታችን ትጠራናለች፣ ና ትለናለች። ድግስ ቤት ልንሄድ ነው ማታ፣ የሰፈሩ ሰው ማለት ነው። የድስት ጥራጊ ወጥ ቤት ስለሌለ ባፍ ባፋችን ታጎርሰናለች። እንዴ ምን ተገኘ ዛሬ እስከምትል ድረስ ማለት ነው። ልክ አንድ ጎርሰ ልትሄድ ስል ና ትባላለች። ባፍ ባፋችን ታጎርሰንና አንድ ጋቤጣ ውሃ ይሰጠናል። እሱን ግጥም አድርገን ሆዳችን ሲነረት በል አሁን እማማ ገሌ ጋር ድግስ አለ ሂድ እንባላለን። በትልቅ ትሪ ይቀርባል ወዳጅ። ከዛ አሁን አንተ ሆድ ስለተያዘ ቀስ እያልክ ነው የምትበላው እንደዚህ ማለት ነው። ከዛ የሚበላው ሰው ይላል ወይ ወይዘሮ ገሌ ልጅ ልጅ ማለት ይሄ ነው። አንተ እኮ ተይዘህ ነው። እሺ በባዶ ሆድ ብትልክስ ያዘው ያዘው ስትል ሰው ምን ይላል? በስመ አብ ወወልድ ወመንፈስ ቅዱስ። ይሄ ምግብ አይቶ ያደገ አይመስልም። አየህ ሰው አይኑ ውስጥ ትገባባታለህ ማለት ነው። እናት አይገርምም? ድግስ ቤት አብራ ትሄዳለች እናት ማለት ነው። አሁንስ አሁን እሱን እናንተ ናችሁ የምታውቁት። ቤት ውስጥ ልጆች እንዴት እንደሚያድጉ ቤት ውስጥ ያሳድጓቸዋል። ታበባ ወንድም አበባ ወንድም ጋሼ ሲጠራሩ ራሱ ቤት ውስጥ። ይሄ ትምህርት ቤት ተዘግቷል። አሁን አባትም ሌሊት ነው የሚወጣው፣ ማታ ነው የሚገባው። ልጁ ምን እንዳደረገ አይታወቅ፣ ይታጠብ አይታጠብ። እኛ ማታ ተኝተን አባታችን መጥቶ እግራችን ገለጥ ያደርገዋል። ካልታጠበ ትልቅ ቀበቶ አለ። አንዴ ዱዓ ሲያደርግ ብድግ ጣራውን ሁሉ ተነከዋል። ሄድና ታጠብ። እግር ሳይታጠብ መተኛት አይቻልም። እንዴት እንደሚቆጣጠሩ ደክሟቸው መጥተው እንኳን ይቆጣጠሩናል። አመጋገባችንን እንጀራ ገልብጦ ከአቅም በላይ መጉረስ፣ ይሄ ድምጽ እያሰሙ ማኘክ አይደለ ነውር ነው። በጣም ነው የሚገርሙት። ይሄ ተዘግቷል። ማንም ልጁን የሚያይ ሰው አሁን በጣም ጥቂት ነው። አሁን ሁሉም ሰው እኮ በር ተዘግቶበት እየጠፋ ነው። ህፃናቱ ድሮ ሲወጡ ነበር የሚበላሹት። አሁን ቤት ውስጥ ሆነው ነው የሚበላሹት። በቃ የምንሰጣቸው የሆነ ነገር አለ፣ እሱ ውስጥ ይገባሉ። አይናቸውም ያለ ጊዜው አንደበት መፍታት እንኳን በሚችሉበት እድሜ አንደበት መፍታት አልቻሉም ብዙዎቹ። ያ platform ኡ መስማት ብቻ ነው የሚፈቅድላቸው፣ አያወሩ። ትልልቅ ሆነው አያወሩም ህፃናት። ሁለተኛው ትምህርት ቤት የአካባቢ ትምህርት ቤት ይባላል። እየጨረስኩ ነው። የአካባቢ ትምህርት ቤት ማለት ማንም የማንንም ልጅ ይቀጣ ነበር። ታስታውሳላችሁ? አስፋልት ላይ ሲያገኘው አንተ የወይዘሮ ገሌ ልጅ አይደለ ቆንጥጦ ኮርኩሞ ግባ ነው የሚለው። እያለቀሰ ይሄዳል። እናት ምን ሆንክ ትሏለች። አባ ገሌ ወይም አባባ ገሌ መቱኝ፣ እሰይ ነው የምትለው። ደግ አደረጉ። አሁን ማንም የማንንም ልጅ አይቀጣም። ምን አገባኝ ነው የሚለው። ልጁም አይቀጣም። የጎረቤት ልጅ ማንም ሰው ጎረቤት አይቀጣው። ይሄም የአካባቢ ትምህርት ቤት ተዘግቷል። ሶስተኛው ትምህርት ቤት የቀለም ትምህርት ቤት ውስጥ ግብረ ገብ ትምህርት ነበር አይደል? ወላጁን እንዲያከብር፣ ሀገሩን እንዲወድ፣ ሃይማኖቱን እንዲጠብቅ፣ ሰው እንዲያፍር፣ እግዚአብሔርን እንዲፈራ ትምህርት ይሰጠው ነበር። የፈረደባት ቤተክርስቲያን ስትጠላ ይሄም ትምህርት ወጣ አብሮ። ትውልዱ ትምህርት ቤት ውስጥ አይማርም። አሁን ከአስተማሪው ጋር ሲጋራ ሊለኩስ ይችላል። ሂድና ሲጋራ ግዛ የሚለው አስተማሪው ሊሆን ይችላል። ጫማ ተለካክተዋል። በጭራሽ አያከብረውም። ድሮ መምህራን በጣም በአጠገባችን በሰፈራችን ሲያልፉ እንኳን ምንገባበት ይጠፋ ነበር፣ እንዳያዩን ማለት ነው። ጽድት ብለው ነው የሚቆሙት በተማሪዎቻቸው ፊት። የሸሚዛቸው ኮሌታ ሁሉ ይታይ ነበር፣ በተለይ በንጉሱ ጊዜ ማለት ነው። ጫማውን ሳያስጠርግ ማንም አስተማሪ ተማሪው ፊት አይቀርብም። አርአያ ምሳሌ መሆን ስላለበት ማለት ነው። አሁን የለም። ሶስቱ ትምህርት ቤት ተዘግተዋል። አሁን የቀረው ሰንበት ትምህርት ቤት ብቻ ነው። ይኸውልህ እነዚህ ወጣቶች እቤት አይማሩ፣ አካባቢያቸው ላይ አይማሩ፣ ትምህርት ቤት አይማሩ፣ ዘለው ሰንበት ትምህርት ቤት ነው የሚመጡት። የሰንበት ቤት ፈተና ከባድ ነው። በጣም መጠንቀቅ አለብን። እነዚህ ልጆች ሲመጡ ማበሻቀጥ የለብንም። ቁጥርጥር ተሰርተው ጆሯቸውን ተበስተው ሱሪያቸውን እየጎተቱ ሊመጡ ይችላሉ። እንዴት ቤተ ክርስቲያን ውስጥ ማለት የለብንም። የትም አይማሩማ፣ የመጀመሪያቸው ነው። ስለዚህ ይሄ አገልግሎት የሰንበት ቤት አገልግሎት የእድሜ ልክ አገልግሎት ነው። ምንም ቢሆን ምን ፈተናም ቢኖር አልጋ ባልጋ አይደለም። 36 ዓመት ብዙ መከራ ብዙ ፈተና አለ። ይቀጥላል፣ አይቋረጥም። የእድሜ ልክ ነው። መጽሐፍ እንደዚህ ይላል፣ አገልግሎት ስላለን አንታክትም ይላል። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 1 ላይ አገልግሎት ስላለን አንታክትም። አገልግሎት መጾም፣ መጸለይ፣ መስገድ፣ በቤተ መቅደስ መገኘትም ጭምር ነው እንጂ እንደዚህ ተሰብስቦ መዘመር ብቻ አይደለም። አገልግሎት በራሱ ጾም፣ ጸሎት፣ ስግደት። ያው ያለፈው ጾም በ16 ሐሙስ ነበር። በማግስቱ አርብ ጾም ነው። በ16 ተፈሰከ፣ አርብ ደግሞ ጾም ነው። ለምን? የእድሜ ልክ አገልግሎት ስለሆነ። የሉቃስ ወንጌል ምዕራፍ 2 ላይ ያቺ ነቢይት ሐና ቅድም የነገርኳችሁ 30 ማን ነው 7 ዓመት ከባሏ ጋር ቆየች። 84 ዓመት መበለት ሆና ኖረች። በ106 ዓመቷ ወደ ቤተ መቅደስ ትመጣ ነበር ይላል። በሌሊትም በቀንም በቤተ መቅደስ በጾምና በጸሎት ፈጣሪዋን ታገለግል ነበር ይላል። ጾም ጸሎት በራሱ አገልግሎት ነው። ስለዚህ አገልግሎት አይቋረጥም። የእድሜ ልክ ሱባኤ ነው። የመጨረሻ ጥቅሴ በትንቢተ ኢሳይያስ ምዕራፍ 38 ቁጥር 20 ላይ እግዚአብሔር ያድነናል ይላል። አብረን እንበለውና ልጨርስ። ከኔ ጋር በሉ፣ እግዚአብሔር በሉ፣ በደንብ በሉ፣ እግዚአብሔር ያድነናል። ስለዚህ በእድሜያችን ዘመን ሁሉ በእግዚአብሔር ቤት ቅኔዎችን አውታር ባለው ዕቃ እንዘምራለን። እግዚአብሔር ያድነናል። ያድነናል ማለት ይጠብቀናል። ያድነናል ይመግበናል። ያድነናል ያኖረናል። ያድነናል የዘላለም ሕይወትን ያወርሰናል። ስለዚህ እሱን በእድሜያችን ዘመን ሁሉ እናመሰግነዋለን። ምክንያቱም አገልግሎት የእድሜ ልክ ሱባኤ ስለሆነ ለመነኩሴው ቆቡ የእድሜ ልኩ ነው። ለካህኑ መስቀሉ የእድሜ ልኩ ነው። ለዲያቆኑ ድቁናው የእድሜ ልኩ ናት፣ ወደ ቅስና እስኪያሳድጋት ድረስ። ለምእመኑም ንጽህናው ቅድስናው በንስሐ እየመለሰ የእድሜ ልኩ ናት። ፈጣሪያችን በቸርነቱ ሰምቶ ከመጥፋት ያድነን። እግዚአብሔር ይስጥልኝ።